2016 ጀምሮ በአራዳ ክፍለ ከተማ ላይ በተለይ መሰረታዊ ሸቀጥ የሚባሉት በድጎማ ለማህበረሰቡ የሚቀርቡት ስኳርና ዘይት በተለያዩ ጊዜ ግምገማ በክፍለ ከተማ ደረጃ ተደርጎ በክፍለ ከተማ የተለየ አቅጣጫ በመስጠት ወደ ቴክኖሎጂ ከማግባታችን በፊት ወደ ቴክኖሎጂ እስክንገባ ድረስ በክፍለ ከተማ እነዚህ መረጃዎች ተደራጅቶ ከክፍለ ከተማ መነሻ የስርጭት መረጃዎች ተሰጥቶ በዛ ስርጭት ሲደረግበት ነበር። በዛም የተሻሉ ለውጦች መጥተዋል ማለት ነው። ወደ ቴክኖሎጂ ከመግባታችን በፊት በተለይ 2016 ላይ በክፍለ ከተማ ደረጃ በንግድ በኩል በተደረገው ቁጥጥር ከዚህ በፊት ስርጭት ላይ ብዙ ችግሮች ነበሩ። አንደኛ እነዚህ ድጎማ ምርቶች ኦዲት አይደረጉም፣ ለማን እንደሚሰጥም አይታወቅም። በተለያዩ ጊዜ አየር ላይ የሚቀሩበት ሁኔታዎች ነበሩ። ግን 2016 ላይ በክፍለ ከተማ ደረጃ በተደረገው ጥብቅ ክትትል ወደ ቴክኖሎጂ ባይገባም እነዚህ ድጎማ ምርቶች በአግባቡ ቀጥታ ነዋሪ ጋር እንዲደርሱ በክፍለ ከተማ ደረጃ የስምንቱን ወረዳ መረጃ ተደራጅቶ በዛ በኩል በአንድ ማዕከል ስርጭት እንዲደረግ ተደርጎ ከዛ ወዲህ ደግሞ በሱም ከዚህ በፊት የነበሩ የተለያዩ ጉድለቶች በተለይ ደግሞ ከነዋሪ የሚነሱ ቅሬታዎች እነዚህ ምርቶች እኛ ጋር አልደረሰም አልወሰንም ይላል። ግን በመሀል መሀል ኦዲት ሲደረግ ደግሞ ስርጭት ተደርጓል ተብሎ ያልተገባ መረጃም ተዘጋጅቶ ፊርማም ተደርጎ ኦዲት ሲደረግ ነበር ማለት ነው። ግን 2016 እነዚህ ነገሮች ቀርቶ አሁን በየወሩ ወይም ደግሞ በየሶስት ወሩ ኦዲት ስናደርግ ነበር 2016 ላይ። በዛ ላይ ሙሉ በሙሉ ወይም ደግሞ 99% የሚባል እነዚህ ክፍተቶች የታረሙበት ነበረ። አሁን ግን 2016 ወደ መጨረሻ አካባቢ ላይ ለምሳሌ ወረዳ 9 ላይ ሶስት መቸርቸራ ወይም ደግሞ ሸማች ሱቆች አሉ። ከሶስቱ አንዱ ላይ በተለይ ሰራተኛ ላይ ቀድመን በዳሬ ቴክኖሎጂ ነው የጀመርነው። እዛ ላይ የተሻሉ ነገሮች ነበሩ። ቀጥሎ ደግሞ በቅርብ ሁለተኛ ሱቅ ላይ በዚህ ቴክኖሎጂ ጀምረናል ማለት ነው። ብዙ ነገር ነው ያስቀርልን ማለት ነው። ፋይዳው በጣም ብዙ ነው። አንደኛ ያለአግባቡ ስርጭት ተደርጓል ተብሎ ከዚህ በፊት ያልተገባ ሰነድ ሲዘጋጅ ነበረ። አሁን ግን ግለሰቡ መውሰዱን አለመውሰዱን ቀጥታ ከቴክኖሎጂ የክፍለ ከተማ ግብይት ቡድን መሪ፣ የክፍለ ከተማ ንግድ ጽሕፈት ቤት ኃላፊም፣ የወረዳም ከቴክኖሎጂ ማን እንደወሰደ ማን እንዳልወሰደ ቀጥታ check የሚያደርግበት ነው ማለት ነው። የእጅ ገንዘብ በእጅ ንክኪም ቀርቷል። አንደኛ ገንዘቡ ማይበከን፣ ሁለተኛ ደግሞ እነዚህ ድጎማ ምርቶችም ቀጥታ ከነዋሪ ጋር የሚደርስ ነው ማለት ነው። ያ ግለሰቡ የተመደበለት ካልወሰደ ማንም ሰው በዚህ ላይ ገብቶ መውሰድ አይችልም ማለት ነው። ስለዚህ አልወሰድኩም ብሎ ከዚህ በፊት እኔ ጋር አልደረሰም ብሎ ነዋሪ የሚያቀርብ ቅሬታ ሙሉ በሙሉ ያስቀረበት ሁኔታ ነው ማለት ነው። ስለዚህ advantage ኡ አንደኛ ለጽሕፈት ቤቱ ለምሳሌ ከዚህ በፊት በእጅ ነው ኦዲት ስናደርግ ነበር ማለት ነው። አሁን ግን እዛው ላይ የ regulatory ና inspection ቡድን ቀጥታ ኦንላይን ነው ኦዲት የሚያደርግ ማለት ነው። ማን እንደወሰደና ማን እንዳልወሰደ ቀጥታ ነው ኦዲት የሚያደርግ። ስለዚህ የሰነድ ወይም ደግሞ የ hard copy ቢባል ኦዲት ቀርቷል ማለት ነው። ስለዚህ ቀጥታው በቴክኖሎጂ ነው ኦዲት የሚደረግ። መጀመሪያ ላይ ስንጀምር ትንሽ ማህበረሰቡ ጋር ያው የኛ ሀገር ይታወቃል፣ ቶሎ ወደ ቴክኖሎጂ እንትን ለማግባት የኛ ማህበረሰብ ቅሬታ ያቀርባል። መጀመሪያ ላይ ትንሽ ማንገራገሮች ነበሩ። በተለይ more አሁን ለምሳሌ እነዚህ ስኳሮችን የሚወስዱት እናቶች ናቸው። እናቶች ደግሞ ስልክ የላችሁ ብሎ ቅሬታ ሲያቀርቡ ነበሩ። በቃ በተለይ CBE ብርን በጣም የማፍራት ሁኔታዎች ነበሩ። ግን ፕሮግራሙን ስናስጀመር የባንክ ሰራተኞችም እዛ ዳሬ ቴክኖሎጂን create ያደረጉ ወጣቶችንም ወደዚህ አምጥተን በእነዚህ ሶስቱም አካል አንድ ላይ ካገናኘን በኋላ ስራ ወደ ስራ ስንገባ ስራው በጣም ቀላል ሆኖ ነው የተገኘ ማለት ነው። ወደ ተግባር ስንገባ ሙሉ በሙሉ የነበረን ስጋት አስቀርቷል ማለት ነው።
የነበረ ስጋት ማለት በትምህርት የለንም የሚል ወይም ደግሞ ወደ ቴክኖሎጂ እንትን ለማድረግ እውቀት የለም የሚል ነዋሪ ጋር ነበረ። ወደዛ ለመግባትም ሰፊ መድረኮች ተደርጓል ማለት ነው። ከክፍለ ከተማ እስከ ወረዳ እስከ ብሎክ ድረስ የተለያዩ መድረኮችን ተጠቅመን ግንዛቤ ስንሰጥ ነበር። ወደ ተግባር ከገባ ግን ነዋሪ በጣም ደስተኛ ነው ማለት ነው። እንደ ተፈራ አይደለም ወይም ደግሞ እንደ ተሰጋ አይደለም። ያ ስጋት ሙሉ በሙሉ እንደቀረ ነው አሁን እንትን ከነዋሪ feedback ያገኘን ማለት ነው።
ከዚህ ከደሮ ቴክኖሎጂ ጋር ተያይዞ የተነሳው ሀሳብ ከዚህ በፊት የነበረው በርካታ ስኳር እንደሚመጣ ያው በእኛም ስር ለህብረተሰቡ ይከፋፈል እንደነበረ፣ ለሰራተኛ የሚከፋፈል እንደነበረ ያው የሚታወቅ ነው ማለት ነው። እና ምናልባት ስኳሩ ከሚመጣበት ስኳር ፋብሪካ ከመጣ በኋላ ምናልባት 15 ቀን 20 ቀን ባልሞላ ጊዜ ውስጥ የሚያልቅባቸው ጊዜዎች በርካታ ነበሩ ማለት ነው። እኔም የማውቃቸው፣ እኔም ከመጣው ከዓመት በላይ የሆነኝ ስለሆነ ያው በመጡበት አጋጣሚ አንዳንዴ ሰዎች አልቋል ተብሎ የሚመለስበትም ጊዜ የነበረበትን ጊዜ አስታውሳለሁ። እና ምናልባት አሁን ቴክኖሎጂው አንድ ያመጣልን እድል ቢኖር አንዱ ይሄ ነው ማለት ነው። ስለዚህ አሁን ስኳር እንዲህ በቀላሉ የሚያልቅበት ሁኔታ የለም ማለት ነው። ስለዚህ በተለያየ ጊዜ ስኳሩ አለ ማለት ነው። ምናልባት አንዱ የረዳን በተለያየ መንገድ ይወጣ የነበረ፣ በተለያየ መንገድ ይባክን የነበረውን ነገር save ያደረገው የተቆጣጠረው ቴክኖሎጂ ነው። ስለዚህ ቴክኖሎጂ ከመጣ በኋላ ማን ነው የወሰደው፣ ስንት ነው የወሰደው የሚለው ነገር ተደምሮ ተባዝቶ የሚቀመጥ ስለሆነ ምናልባት እንደ ልብ ማንም ዘግኖ ሊወስደው የማይችለው፣ ማንም ሊያወጣ ሊያስገባ የሚችልበት ምንም አግባብ የለም ማለት ነው። ስለዚህ ቴክኖሎጂውን እኔ ሌላ ወረዳ ሰራም ስለነበረ ሲጀምር ጅማሬ ጀምሮ አውቀዋለሁ ማለት ነው። ወረዳ 4 አራዳ ወረዳ 4 ላይ ሲጀመር በተለያየ ምክንያት corrupt እንዲደረግና ቴክኖሎጂው እንዳይቀጥል የተደረገበትና በጣም ረጅም ጊዜ የተጓተተበትም ጊዜ አስታውሳለሁ ማለት ነው። ከዚህ ከባንክ ጋር በተገናኘ እዚህ ባንክ እንዴት እናወጣለን እዚህ ባንክ ምናምን በሚል እዛውም አካባቢ ያሉ ሰዎች ምናልባት ጥቅማቸው ሊጓደልባቸው ያሉ ሰዎችም ይመስለኛል ነገሩ corrupt እንዲደረግ የተደረገበት ማለት ነው። እኔ ቴክኖሎጂ በመምጣቱ በጣም ደስተኛ ነኝ ማለት ነው። በሆነ አንድ አጋጣሚ ኢትዮጵያ ንግድ ባንክ በተደረገ ውይይት ላይ ከነሱ ጋር ምናልባት ደሩም ላይ ካለው ከኃላፊው ጋርም ለመነጋገር ሞክሬያለሁና challenge ኦች አሉ ምናምን ውጣ ውረዶች አሉ። ግን whatever ህዝብን ተጠቃሚ ከማድረግ አንጻር፣ ስኳር አሁን ባለበት ልክ ህዝቡ ተጠቃሚ እንዲሆን ከማድረግ አንጻር ግን እናንተም ተስፋ አትቁረጡ፣ እኛም ስራችንን እንሰራለን በሚል ነው በግሌም አውርቼዋለሁ ኃላፊው ነው ማለት ነው። ስለዚህ በጣም ትልቅ ጥቅም ነው ያለው ማለት ነው። ምናልባት ቻሌንጁ አሁንም ያበቃለት አይመስለኝም። እዛው ሽያጭ አካባቢ ያለ ቴክኖሎጂውን ላለመጠቀም የመፈለግ፣ ሞባይል የለኝም እንደዚህ ምናምን ብሎ እንደገና ወደኋላ የመጎታተት ፍላጎት አለ። አሁንም እንደ ኃላፊም ይሄን ነገር ወደኋላ የሚጎትተን አካል ሊኖርም አይችልም፣ አይጎትተንም ማለት ነው። ስለዚህ ምናልባት ቴክኖሎጂ ባመጣው እድል ተጠቅሞ በ system ውስጥ ሆኖ ህብረተሰብን ተጠቃሚ ማድረግ፣ የመንግስትን የአሰራር system ዘመናዊ ማድረግ ስራ ላይ አብሮ ተጠናክሮ ይቀጥላል። አይ በዚህ አልቀጥልም ያለው system ኡ እንዲተፋው እያደረግን system ኡ መሄድ ባለበት ልክ እንዲሄድ ይደረጋል ማለት ነው። ይህንን ከስራ አስኪያጅ ጋር ከቦርድ ጋር ለመነጋገር ሞክረናል በተለያየ ጊዜ ማለት ነው። ስለዚህ ወደኋላ የሚመለስበት ምንም ምክንያት አይኖረውም። Whatever ምንም ምክንያት አይኖረውም ማለት ነው። ስለዚህ ምክንያት ሊሆኑን የሚችሉትን በጣም አንድ ሁለት ሰዎች እነሱን ወደኋላ አስቀርተን ከብዙሃኑ ጋር ተጠቃሚ ከሚደረገው አካል ጋር ህብረተሰብ ጋር system ኡን ይዘን ወደፊት እንቀጥላለን ማለት ነው። በዚህ ደረጃ ነው ቴክኖሎጂው ከጅማሬም ጀምሮ በመጣበትም ልክ እኔ በጣም ደስተኛ ነኝ ባለው ነገር። እኔ መውሰድ የሚገባኝንም በቴክኖሎጂው እየተጠቀምኩኝ እኔም እወስዳለሁ ማለት ነው። ስለዚህ አላስፈላጊ ነገር የሚፈጠርበት አላስፈላጊ ነገር የሚመጣበት ነገር አይኖረንም። ሌላም ወረዳ ላይ እንሰማለን። System ኡ ከመጣ በኋላ ከቦርድ አካባቢ ወረዳ 4ም ላይ ይመስለኛል እንውጣ ልውጣ ከ system ኡ ልውጣ ያለ ሰው አለ። ስለዚህ system ኡ ከሚቀር አንድ ግለሰብ ቢቀር የተሻለ ስለሆነ ስለዚህ እነኚህ አይነት ሰዎችን ለ corruption ኡ ራሳቸውን ያዘጋጁ ሰዎች በትክክል ህብረተሰብ ተጠቃሚ እንዳይሆን፣ ህብረተሰብ እንዲጮህ እንዲንጫጫ፣ በስኳር ፖለቲካ ውስጥ ነገሮች እንዲቦካ የሚፈልጉ አካላት አንድ ሰው ይወጣል፣ 500 600 ሰው መጠቀም የሚገባው ሰው እየተጠቀመ ይሄዳል። ትናንትም እዚሁ እኛ ወረዳ ላይ የመጡ ሰዎች ምናልባት system ኡ ላይ ያልገቡትን ሰዎች እኔም ራሴ በአካል ወስደን እዚሁ ንግድ ባንክ የተግባባ ነው ከነዚህ ንግድ ባንክ ጋር ስለሆነ እዛ ወስደን መጥተው ደስተኛ ሆነው ተቀብለው ይሄዳሉ።
ቀጣይ በዚህ ነው የምንቀጥለው ምናምን ጥሩ ነው። በቃ መውሰድ አለመውሰዳችንን በዚህ እያረጋገጥን እንመጣለን። አዎ በዚህ ነው እያረጋገጣችሁ የምትመጡት ለራሳቸው ደሩ ስለሚልክልህ ማለት ነው። ስለዚህ የምትከፍለውን ገንዘብ ይነግርሃል፣ ስምህን ስልክህን ይነግርሃል፣ መውሰድህን ደግሞ ይነግርሃል። ካልወሰድክ አልወሰድክም ይላል። ስለዚህ በዚህ ደረጃ ስለሆነ እዚህ ኮንዶሚኒየም አካባቢ ያሉ ሰዎች ደስተኞች ናቸው። ስለዚህ በዚህ አንዴ system ኡን እስክንጀምረው እንጂ አንዴ ከጀመርነው በኋላ ብዙም የምንቸገርበት የለም በሚል አግባብ ስለሆነ እያነሳ ያለው። ስለዚህ አሁን ምናልባት በትንሽ frustration ውስጥ እየገባ ያለው ምናልባት ትንንሽ ነገር መቦጥቦጥ የለመደው አካል frustrate ሊያደርግ ይችላል። ያድርግ፣ ማድረጉ ለእኛ ጥሩ ስለሆነ ይህንን በግላጭ ስናገኘው እሱን ከ system ኡ አውጥተን system ኡን እያስቀጠለን እንሄዳለን የሚለውን ነገር እሱን ለማንሳት ነው። ቴክኖሎጂ ሲመጣ ሁልጊዜ challenge ኦች አሉት የሚታወቅ ስለሆነ አሁንም አሉት። እኛም ወረዳ ላይ system ኡን ጀምር ነው እንጂ ሁሉም ነገር አልጋ ባልጋ ነው ምናምን አይደለም። ስለዚህ አንዳንዴ ሰውም advise የሚያደርግ አለ። ገና ሄደ ባንክ ሄደ እንዲህ ብለህ CBE ብር አውጣ ተብለህ ሄደ ባንክ አስገብተህ ምናምን ምናምን የሚል ጫናዎች አሉ አንዳንድ ሰዎች ላይ። ምንም ችግር የለም፣ system ኡን እስክትጀምሩት ነው። ስለዚህ እነኚህ ሰዎች የማግባባት ስራ ነው። ሰው bias እያረጋቸው ነው። ምናልባት አንዳንዴም ሰውን bias ሳያረጋቸው ምናልባት የምፈልገውን ነገር ለማግኘት ይርቅብኝ ይሆን የሚል እሳቤ አንዳንድ ሰዎች ውስጥ ይፈጠራል። ይህን ደግሞ እንደኛ ጽሕፈት ቤት ባለሙያዎችም አመራሮችም ሌላውም አካል ጋር በሚኖረን ግንኙነት ይህንን ነገር ሰው ቀለል ብሎ ተቀብሎት ወደ ቀለለ system ውስጥ እንዲገባ lobby የማድረግ ስራ መሰራት አለበት። በአንዴ ነገሮቹም ስለማይሳኩ ማለት ነው። ስለዚህ በእንደዚህ እንደዚህ እያደረገ ሰውም መጠቀምም ስለሚፈልግ እያደረገውም ነው እየመጣ ያለው ማለት ነው። በሰራተኛ ሙሉ ጀምረናል፣ ወደ ነዋሪው ሄዷል። ስለዚህ ነዋሪውም አካባቢ ይህንን ነገር እያደረገ ይመጣል። አንዳንዴ የመሰላቸት ነገር አለ። እዛ ባንክ ሄጄ እንዲህ ብዬ ምናምን የሚል ነገር አለ። አይደለም፣ አንዴ ጀምሩት። ይሄ ከሆነ በኋላ ከዛ በኋላ አትቸገሩ፣ system ኡ ራሱ ያስተናግዳቸዋል በሚል ደረጃም ስለሆነ እየተነጋገርን ያለ ነው። Lobby የማድረግ ስራው ይቀራል፣ እሱን እንቀጥላለን ማለት ነው። ስለዚህ እኛም አሁን ወደዚህ መምጣታችን ምንም ወደፊት መሄዳችንን የሚያሳይ እንጂ ወደ ኋላ መቅረትን የሚያሳይ አይደለም። ስለዚህ ሌሎችም ሰዎች ከቴክኖሎጂ ጋር ቤታቸው ቁጭ ብለህ መጥቶልሃል ስኳር፣ አሁን ስኳር ናና ውሰድ ተብለህ መነገር ደስታ ሊፈጥር እንጂ ሀዘን ሊፈጥር የሚችል ሌላ process ሌላ የሆነ ነገር ሊያመጣ የሚችልም ነገር የለም። የኔን ስኳር ማንም አይሰርቀኝ፣ ቢሰርቀኝ እጠይቅሃል የሚለውን እሳቤ ሰው ውስጥ እያሰረጹ እየነገሩ ተጠቃሚ እንዲሆን የማድረግ ስራ መስራት ነው። ውስን ስኳር ባጀቱ አነስተኛ ቢሆንም እንደ አራዳ ህብረት እፎይታ ሸማች ግን ስኳር አያልቅም። ከዛ ከዚህ በፊት ለምንድን ነው ያ ብዙ ስኳር መጥቶ በአጭር ቀን ያልቅ የነበረው የሚለው ነገር እንደኔ የሆነ ነገር ነበረው የሚል ድምዳሜ አለኝ በራሴ። ስለዚህ ያንን ስላስቀረ እኔ ተጠናክሮ እንዲቀጥል ደሮ ላይ ላሉት የቴክኖሎጂ ባለቤቶችም ምንም አይነት frustration ወደኋላ እንዳያስቀራቸው ጠንክረው ከአመራሩ ጋር ቴክኖሎጂን ከሚፈልገው ጋር እውነትን ከሚፈልገው ጋር ጠንክረው አይደለም አራዳ ላይ ብቻ አይደለም ሌሎቹም ክፍለ ከተሞች ላይ እንደ ሀገርም ሊያስጠቅም የሚችል ነገር ላይ መስራት አለበት የሚል ነው የኔ እሳቤ።
ወረዳ 6 ቀበሌ 1 ቃል ኪዳን ሸማቾች ማህበር አካባቢ ያለ ነው። ዞሮ ያለው ነገር ዲጂታል ኢትዮጵያን እውን ከማድረግ አኳያ በአሁኑ ሰዓት ባለው ነገር ቴክኖሎጂን መጠቀምን የመሰለ ጥሩ ነገር የለም። አንደኛው ገንዘብ ተሸክሞ ለሌባ ከመጋለጥ አኳያ፣ የተለያየ ችግር ከመድረሱ አኳያ ያንን ግን ከማስወገድ አንጻር ይሄኛው አሰራር በጣም ጥሩ ነው ብዬ ነው የማስበው። እንደ አገሪቷም ወደፊትም መሆን ያለበት እንደሱ ነው። ግን አቅም በሌላቸው እነዚህ አቅመ ደካማዎች ያረጁ ሰው አዛውንቶቹ በእንዲህ አይነት መልኩ እንዲጠቀሙ መንግስት ማመቻቸቱ በተለይ በማኑዋሉ እንዲጠቀሙ ማድረጋቸው ጥሩ ነው። መጠቀም ያለበት ግን ማንኛውም ሰው ቴክኖሎጂ ነው። በቴክኖሎጂ ቢጠቀም ከችግር ነፃ ይወጣል ብዬ አስባለሁ። እንደሱ ቢሆን ጥሩ ነው። አመሰግናለሁ።
ቀደም ሲል ያው በዚህ በወረዳችን የስኳርና ዘይት ስንጠቀም በ manual ነበር የምንጠቀመው ማለት ነው። Manual ማለት ደግሞ ሁል ጊዜ ስም ዝርዝራችን በየሸማቹ ይለጠፋል። ከዛ በኋላ ያን ሸማች በተለጠፈው መሰረት ስም ዝርዝራችን እያየን ነበር የምንስተናገደውና አንዳንድ ጊዜ ምን ያጋጥም ነበረ? ስማችሁ የለም የሚል ነገር ያጋጥመን ነበር ማለት ነው። ይሄ ዳሪ ቴክኖሎጂ ከመምጣቱ በፊት ስም ዝርዝራችሁ የለም የሚል ነገር ሲያጋጥመን የነበረው ማለት ነው። አሁን ግን almost አጠቃላይ የነዋሪውን ስም ዝርዝር adjust ስለተደረገ almost ኮምፒውተር በሞባይል ስለተመዘገበ ከሞባይል check እያደረጉ በአግባቡ ስኳርና ዘይት የምናገኝበት ነገር ነው ያለው ማለት ነው በአሁኑ ሰዓት ማለት ነው።
በዳሪ ቴክኖሎጂ ነው አሁን እየተጠቀምን ያለ ነው። ስለዚህ በአግባቡ ስኳርና ዘይት በሲቢኢ ብር አማካኝነት እየተጠቀምን ያለ ነው። አንዳንድ ጊዜ መተህ ማታገኝበት ነገር ነው የነበር። ምክንያቱ አልቋል የሚባልበት ሁኔታዎችም ነበረ። አሁን ግን እንደዚህ አይነት ነገሮች የሉም። አልቋል የሚባል ነገር የለም። በመጣህበት ሰዓት ያው ስኳርም ይሁን ዘይት የምታገኝበት ነገር ነው ያለው ማለት ነው። ከበፊቱ አሁን በተሻለ መልኩ ያው ስኳርና ዘይትህን በፈለክበት ሰዓት መጥተህ የምታገኝበት ሁኔታዎች ናቸው ያሉት።
ከዚህ ከዳሪ ቴክኖሎጂ ጋር ተያይዞ እንደኛ ወረዳ ሰባት ሱቆች አሉን። ከሰባት ሱቆች አምስት ሱቆች ላይ የጀመርን ሲሆን ሁለቱ ሱቆች ላይ በ manual እያስተናገድን ያለንበት ሁኔታ ነው ያለው። አሁን ላይ ከዳሪ ቴክኖሎጂ ጋር ተያይዞ መጀመሪያ ስንጀምር በጣም ተግዳሮቶች ነበሩት። ያው ተግዳሮቶቹም ህብረተሰቡ እንደነዚህ አይነት ቴክኖሎጂዎች በመጀመሪያ ያው ያልተለመዱ ስለነበሩ፣ አሁን ላይ ግን ህብረተሰቡ በሰፊው ወደ ቴክኖሎጂ እየገባበት ያለ ሁኔታ ነው ያለው። ከዚህ ከችግሮቹ ስነሳ ችግሮቹ እናቶች ላይ ሰፊ ችግር ነበረ። ስልክ የሌላቸው እናቶች ነበሩ። ከዛም ጋር ተያይዞ እኛ በ manual ነው አሁን ላይ እያስተናገድን ያለ ነው እናቶችን። ያው book የሌላቸው እናቶች አሉ። አካውንታቸው ላይ ደግሞ ገንዘብም ላይኖር ስለሚችል በ manual እያስተናገድን ያለንበት ሁኔታ ነው ያለው። ከጠቀሜታው ጋር ተያይዞ ደግሞ ጠቀሜታው ያው እንደምናውቀው ከዚህ በፊት ከህብረት ስራ ጽሕፈት ቤት ጋር ተያይዞ የተለያዩ የሙስናም ሆነ ለሙስና ተጋላጭ የሚሆኑበት ሁኔታ ነበረ። የህብረተሰቡንም እንግልት ደግሞ በሰፊው ያስቀረበት ሁኔታ ነው ያለው። ይሄ ቴክኖሎጂ ከተለያየ የተለያየ ህብረተሰብ በሰልፍ የሚቆይበት ሁኔታ ነበረ። ይህንንም እንግልት ያስቀረ ነው ቴክኖሎጂ ማለት ነው። ከሙስና ተጋላጭ የሆኑ ባለሙያዎች ነበሩ። እነሱም ላይ ከዚህ በፊት ቅጣት የወሰድን ሲሆን አሁን ላይ ግን ይሄ ቴክኖሎጂ ቀጥታ ብሩ ወደ ቴክኖሎጂ ወደ ሲስተሙ ስለሆነ የሚገባው ከዛ ነገር የቀረፈልን ሁኔታ ነው ያለው። እንደኛ ጽሕፈት ቤትም ተጠቃሚ ህብረተሰቡም ተጠቃሚ የሆነበት ሁኔታ ስለሆነ ያለው አሁን ላይ ቴክኖሎጂው ከወደፊትም በተለያዩ ምርቶች ላይ ሱቆች ላይ በምናቀርባቸው የትኛው ምርቶች ላይ በሰፊ ሁኔታ ይህንን ቴክኖሎጂ የምናስኬድ ነው የሚሆነው። እኛም በእቅድ የያዝናቸው አሉ። ከስኳርም ከዘይት አልፎ የተለያዩ ምርቶችን አሁን በቴክኖሎጂ ለመጀመር ዝግጅት ላይ ነው ያለነው። ህብረተሰቡም አሁን እየለመደው ሲመጣ ወደ ቴክኖሎጂውን ይወደዋል። አሁን ላይ ስላልተለመደ ነው። አሁን ላይ ያሉ 5732 ህብረተሰብ አለን። ከ5732 አሁን ላይ ወደ 1164 በዚህ በ15 ቀን ውስጥ በዚህ ቴክኖሎጂ ተጠቃሚ የሆኑበት ሁኔታ ነው ያለው። ስለዚህ አሁን ሲስተሙን ህብረተሰቡ ደግሞ ሲለምደው በይበልጥ ደግሞ ተጠቃሚ የሚሆኑበት ሁኔታ ነው የሚኖረው። ስለዚህ እንደኛ ወረዳ ጥሩ ሁኔታ ላይ ያለበት ሁኔታ ነው ያለው። እንደኛ እንደ ጽሕፈት ቤት በጣም በልኪ ሁኔታ ላይ ነበረ። የተለያዩ ወረቀቶች ላይ ገና እስከሚመዘገብ ተጠቃሚው እስከሚመዘገብ ህብረተሰቡ የሚጉላላበት ሁኔታ ነበር ያለው። በቀን በጣም ጥቂት ህብረተሰብ ነበር የሚስተናገደው። አሁን ግን ይሄ ቴክኖሎጂ ከመጣ በኋላ ቴክኖሎጂው በጣም ፈጣን ስራ እንድንሰራም አድርጎናል። ስለዚህ በቀጣይ ይሄንን ደግሞ ችግሮችን የቀረፈልን ስለሆነ እንደኛ ጽሕፈት ቤት በጣም ጠቃሚ ነው።
ከዚህ በፊት የነበረው ብዙ ችግር አለ። ህብረተሰቡ እየተንገላታ ነው። በአሁኑ ሰዓት ግን በጣም ጥሩ ነው ብዬ ነው የማስበው። በቴክኖሎጂ በሁሉም ነገር መጠቀማችን ማለት ነው። ለገዢ በፊት የነበረው እናቶች ሌሊት እየተነሱ መንገድ ላይ ቁጭ እያሉ ወረፋ እየጠበቁ ነበር። ያ ያ ሁሉ አሁን ተቃሎልናል ብዬ ነው የማስበው። በዚህ ቢቀጥል ጥሩ ነው ብዬ ነው የማስበው በቴክኖሎጂ። እና አንዳንድ ደግሞ ችግር ያለው አሁን በአሁኑ ሰዓት ችግር ያለው እናቶች አሉ፣ መጠቀም አይችሉም። በስልካቸው ስልክ የሌላቸው አሉ። እነሱ ደግሞ ችግራቸውን እንዳይንገላቱ ችግራቸውን ደግሞ ለመቃለል በየሸማቹ ላይ ማለት ነው እንትን እያደረግን እያስፈረምን እየሰጠን አለን። ጥሩ ነው። በዚህ በመጠቀማችን በምንፈልግበት ሰዓት እናገኛለን ብዬ አስባለሁ። አሁን በፊት ግን መተን ስንጠይቅ አልቀዋል ነው የምንባለው። አሁን ግን ማንም አይነካም፣ ኮታችን ይቀመጣል ማለት ነው። እና ጥሩ ነው ነው የምለው። በዚህ ቢቀጥልበት፣ በዚህ ብንጠቀም በጣም ጥሩ ነው ብዬ ነው የማስበው።
በዳሪ ቴክኖሎጂ አጀማመራችን እንደ ወረዳችን ያሉ ሱቆች አጠቃላይ የሸማች ሱቆች 7 ሱቆች ናቸው። ሰባት ሱቆች አሉ። ከሰባቱ ስድስቱን አስጀምረናል ማለት ነው። ስድስቱን ያስጀመርንበት ሂደቶች ቅድም ወንድሜ እንዳስቀመጠው አንደኛ በዳሪ ቴክኖሎጂ ነው ስድስቱን የሚያስጀምር ነው። አንደኛው በ manual ነው። ትንሽ የ system ችግርም ስለገጠመን እሱን በ manual አድርገናል ማለት ነው። ቴክኖሎጂው በሀገራዊ ፋይዳ ላይ ምን ጥቅም አለው ላለው፣ ቴክኖሎጂው ከምንም አይነት የብር ንክኪ፣ ምንም አይነት ማህበረሰቡ ሳይጉላላ መጥቶ የ CBE account፣ አሁን በዚህ ወር ማህበረሰቡ አጠቃላይ CBE account ይከፍታል። CBE account ከከፈተ በኋላ የዳር ቴክኖሎጂ system ውስጥ ትስስር አለው ማለት CBE እና የዳር ቴክኖሎጂ system ማለት ነው። ስለዚህ በዚህ መሰረት ሰው ብር ሳይዝ እዛው ስልኩ ላይ ባለው ተጠቅሞ እንትን መገልገል ይችላል ማለት ነው። ስኳር በገባ ወቅት ወይም የመሰረታዊ ሸቀጥ በገባ ወቅት text ይደርሳቸዋል ማለት ነው። ለማህበረሰቡ text ይደርሳል። ለአንድ ግለሰብ የተመደበለት 5 ኪሎ ከሆነ ወይም 10 ሊትር ዘይት ከሆነ እሱ text ይገባለታል። በ text ኡ መሰረት ይመጣና በ CBE ከፍሎ፣ እዛው ሱቁ ላይ ቆሞ ከፍሎ አገልግሎትን ማግኘት ይችላል ማለት ነው። ህብረተሰቡ እንዴት ተቀበለው ለሚለው፣ ህብረተሰቡ የተቀበለበት አግባብ ደስተኛ ነው። አብዛኛው ማህበረሰብ ደስተኛ ሆኖ ተቀብሎታል። ነገር ግን የገጠሙን challenge ኦች ደግሞ ትልልቅ እናቶች ስልክ የሌላቸው፣ እንደዚህ ችግር ያለባቸው ሰዎች፣ system ውስጥ ገብተው ሊገለገሉ የማይችሉ ሰዎችን፣ አንድ ሱቅ ላይ 15 ሰው፣ 30 ሰው ሊሆን ይችላል። እነዚህን ሰዎች በ manual እያስተናገድናቸው እንዳይጉላሉ ማለት ነው። በ manual እያስተናገድን ነው ያለነው። ሌላው ግን ተግባብቶ ስራውን የጀመረበት ሁኔታ አለ ማለት ነው። ነገር ግን እኛ ውስጥም ያሉ ቴክኖሎጂው እንዳይጀመር እኛ ውስጥም ያሉ ችግሮች ነበሩ። በተለይ ቦርድ አካባቢ ያሉ ችግሮች፣ ዋነኛው ቴክኖሎጂው ሌብነትን ስለሚቀንስ ሌብነትን የሚቃወሙ ደግሞ አካላቶችም ስላሉ እነሱንም በመግባባት፣ በማረም፣ በማስተካከል ወደ ስራ የተገባበት ሁኔታ አለ። የነበረው challenge ይህን ይመስላል ማለት ነው። ለምሳሌ አንዱ challenge የሆነብን system ውስጥ ለማስገባት የኢንተርኔት ችግር ይገጥመን ነበረ። የስልክ ችግር ይገጥመናል። ሱቆች ላይ የሚቀመጡ ባለሙያዎች ስልክ ከሌላቸው፣ smart ስልክ ከሌላቸው ያምንም ለመክፈት ችግር ነው የነበረው። እሱንም ያስተካከልንበት ሂደት አለ። ሲም የራሱ ሲም ነው ያለው። ሲም ይገዛል። ተመሳሳይ ሲሞች ተገዝተዋል ለሰባቱም ሱቆች። እነሱ ሲሞች አንድ ባለሙያ ለቆ ሲሄድ ያን ሲም አስቀምጦ ሌላ ባለሙያ ሲተካ ያን አስገብቶ ነው የሚጠቀሙ። የሚከፈተው በአንዱ ስለሆነ ማለት ነው። እኛ እንቆጣጠራለን። የ dashboard የሚባል አለ። Dashboard ኡ እኔ እቆጣጠረዋለሁ፣ የስራ አስኪያጁ ይቆጣጠረዋል። ሱቁ ላይ ምን ያክል ተሸጠ፣ ምን ያክል ተስተናገደ ዛሬ የሚለው፣ ምን ያክል ብር ገባ የሚለውን ለይተን የያዝንበት dashboard አለን። እሱን ዛሬ ለምሳሌ 100 ኪሎ ከተሸጠ 100 ኪሎ እንደ አይነት ሱቅ ላይ ተሽጧል የሚል dashboard አለን። እኛ ወረዳችን ላይ እንደ ጽህፈት ቤትም አለን፣ በስልክም አለን። እሱን ማየት መከታተል እንችላለን የሚለውን ነው። ለማህበረሰብ ያለው ጥቅም ሰፋ ያለ ነው ማለት ነው። አንደኛ የተመደበለትን በወር በ15 ቀን የተመደበለትን ጊዜውን ጠብቆ ያገኛል። አለቀ አይባልም። በድሮ በ manual እያለ አንድ ሰው መጥቶ በሌብነት የሚሆን በመግባባት በሆነ በሆነ ነገር ይደረግና የሰውን ኮታ የሚወስድበት ሁኔታዎች አሉ ማለት ነው። ስለዚህ አሁን እንደዛ የለም። የተመደበለት ብቻ በ15 ቀኑ መጥቶ ይወስዳል፣ በወሩ መጥቶ ይወስዳል ማለት ነው። ካልወሰደ ሱቁ ላይ ቁጭ ብሎ ይጠብቀዋል። የከሌ ኮታ እንዳለ ተቀምጣ ይጠበቃል ማለት ነው። ስለዚህ በቀጣይ ወር ሲገባ ነው ያ ተደልቶ ድጋሚ ሌላ ኮታ የሚቀመጥለት ማለት ነው። ስለዚህ ሌብነትን ይቀንሳል ማለት ነው። ይሄ ሌብነትን መጉላላትን እንደሚቀንስ የተግባባንበት ሁኔታና አሁን እየሰራንበት ያለንበት ሁኔታ ነው። ለቀጣይ በጣም more smart አድርገን የምንሰራው ይህን ቴክኖሎጂ ሌሎች መሰረታዊ ሸቀጦችን ለማስገባት እየተግባባን ነው ያለነው። ለምሳሌ ምስር፣ ሩዝ ምናምን የሚባሉ ሸቀጦችን እነዚህን አስገብተን በአንዴ በ system አስገብተን የምንሰራበትን ወይ መግባባት ያስፈልጋል። በከተማ ደረጃ አገልግሎትን ቢሰጥ ይሄ ይጠቅማን የሚል ሀሳብ ነው ያለኝ ማለት ነው።
ይሄ ነገር መምጣቱ ለእኛ በጣም በጣም ጥሩ ነው። ምንድነው ጥሩነቱ? ከገንዘብ መቀበል ያድንናል። ገንዘብ መቀበል በፊት ገንዘብ እየተቀበልን ባንክ እያስገባን ነበረ የምንሄደው። ባንክ በማስገባበት ጊዜ ደግሞ መቼውም ያው አንዳንድ ነገር አይጠፋም። ሌባ አለ፣ መጅራት መቺ አለ፣ በቀንም አለ። እንኳን ሌሊት አይደለም፣ ሌሊት ብቻ አይደለም ሰው የሚመታው፣ ቀንም ይመታል። ቀንም ስለሚመታ ያን ነገር ከዛ ነገር ሁሉ መዳናችን ጥሩ ነው።
መጀመሪያ እኛ ስልጠና ስንወስድ ምንድን ነው ያልነው? እነዚህ ታሳቢ በሚሆኑ አሁን በእነዚህ የመጡት ሰዎች አሮጊቶቹ ስልክ የሌላቸው ምን ያላቸው ምን መሆን አለባቸው የሚለውን ነገር ነበር ያሰብነው፣ ጥያቄ የሚያቀረብ ነው። እነሱ በልጆቻቸው በአባቶቻ በባሎቻቸው በምናምናቸው መክፈት ይችላሉ፣ ችግር የለውም ብለውናል። እነዛ ደግሞ ያውን ሰው ያውን ልጅ ደግሞ ማን ነው የሚታመነው የሚለውን ሁሉ አቅርበናል። ግን ያ ነገር ከሌለ ደግሞ ካለ እንትን ብለን ነበር። ግን ያው አሁን ግን ለእኔ እኔ እንጃ እኔ በዚህ መጠቀሜ ለእኔ በጣም ቆንጆ ነው። አሳይቻለሁ። የከፈለ ያልከፈለ እዚህ ውስጥ አሳይቻለሁ። እና ይኸውልህ አሁን ይሄ ሰማያዊ አረንጓዴ ነው አይደለ? አረንጓዴ አሁን በሙሉ የከፈለ ነው። ያልከፈለ ደግሞ ይኸውልህ እዚህ ጋር ሰማያዊ ያሳያል። ይህን ካሳየኝ እኔ ለአንተ ስኳሩን አልሰጥህም ማለት ነው። ስኳሩን አልሰጥህም። ለምን ሰማያዊ ነው ያሳየኛል። እዚህ ጋር አረንጓዴ ሲያሳየኝ ግን አረንጓዴ ሲያሳየኝ አረንጓዴ ለአንተ ከፍለሃል 533 ብር ከ40 ሳንቲም ቆርጦብሃል፣ ወደ እኔ ቆርጧል። ስለዚህ ስኳሩን ይዘህ ትሄዳለህ ማለት ነው። ስልክ የሌላቸው በሰዎች አሮጊቶች እንዲወስዱ እሱም ምንድን ነው እኛ ደውለን ወደዛ ያው ስልክ ሰጥተውናል። ወደዛ ደውለን አንድ ባለሙያ እንትን የሚያይ ሰው እሳቸውን አይቶ ይውሰዱ፣ ስልክ የሎትም የለኝም ብለው ተጠይቀው የሚወስዱበት እንትን ነው ይሄ። ሌላው እያላቸው ልጆቻቸውን ልጆቱን አልደውልም እኔ አሁን ስልክ ካላቸው ልጆቻቸው ወይ እንትናቸው ካላቸው አልደውልም። ይዛችሁ ነው ላይ ይዘው ይመጣሉ። ወደ እነሱ ስልክ ወደ እነሱ እንትን ይላል። እዚህ እነሱ ያስተካክሉታል፣ ክፍለ ከተማዎች ያስተካክሉታል ማለት ነው። የእነሱ የላቸውም አይደለም፣ በእነሱ ስልክ ወደ ይሰጣቸዋል። በማንኛውም ሰው አሁን በጎረቤትም እኮ ቢሆን እኛ እንሰጣለን። ይሰጥልኝ በሱ ካሉ እኛ በእነሱ እንሰጣለን። ችግር የለውም። እኛ ምንድን ነው ለእኛ በቃ system ኡ ቆንጆ ነው። እዚህ ውስጥ ሌላ ምንም ነገር ይሄ ይኸውልህ አሁን 50 ኩንታል የገባልኝ ከ50 ኩንታል 14 ነው 15 ኩንታል የሸጥኩት። እስካሁን ግን ስንት እሸጣለሁ? 40 ወይ 40 ምናምን ወይ 50 ሊያልቅ ይችላል። 50 ማለት በአምስት በአምስት ለአንድ ሰው ስትሰጥ ለ1000 ሰው ነው የምትሰጠው። ግን አባወራ ያለው እዚህ ውስጥ ስንት ነው? 1000 ምናምን ሰው ነው ያለው። በኮታው እንኳን በኮታው ይመጣል እኮ ከመጋዘንም እኮ ይመጣል መምጣት። ግን በኮታው ልክ ቢመጣ ደግሞ ለአንተም እዚህ ላይ አያሳጣም፣ ባያሳጣም እዚህ ላይ ስላለ ችግር የለውም።
ቴክኖሎጂው ጥሩ ነው። ለእኛ ስራ አቃልሎናል። ገንዘብ እጃችን ላይ በብዛት እንዳይቆይ፣ ለሌባ ተጋላጭነት እንዳንሆን እሱን ረድቶናል። ስልክ ለሌላቸው ሰዎች ማለት ነው። አሁን ከአንድም ሁለት ሰው ነው ይመልሻለሁ ስልክ የለኝም ብላ በቃ ይቅር እንጂ ብላ ማለት ነው። ሂጂና አናግሪ መላ ከሰጦሽ ብዬ ልኪያት ነበረ። አልተመልሳ አልመጣችም ሴትየዋ። ከዛ ውጭ ነው የገጠመ ችግር የለም።
መሰረታዊ ፍጆታ ሸቀጥ ስኳርና ዘይት ስርጭትን በሚመለከት ነው ማለት ነው። ከዚህ ጋር ተያይዞ መንግስት ድጎማ አድርጎበት ለህዝቡ እንዲደርስ ያደረገው አንዱ ስኳርና ዘይት ነው። ስኳርና ዘይት ስርጭት ላይ ከላይ እስከታች ፍትሐዊነት የጎደለው፣ ብዙ ጊዜ ሌብነት የሚበዛበት፣ በአግባቡ ይሄ ሁሉ በጀት መንግስት ትልቅ ዶላር አውጥቶበት ድጎማ የሚያደርገው ህዝቡ ጋር በአግባቡ ያለመድረሱ ጩኸቶች ሲፈጠር ቆይቷል ማለት ነው። እንደኛ ክፍለ ከተማም ስኳር ጭምር ሳይገባ እንደገባ አስመስሎ አየር ላይ ሲያወጡ የነበሩበት፣ ሰው የሌለበት ደግሞ አንድ ሰው የ10 ሰው ከዛም በላይም ጭምር እየወሰደ ግለሰቦች ሲጠቀሙበት የነበሩበት ሁኔታ ነበር ማለት ነው። ከማህበረሰቡ ጋርም ብዙ ጊዜ የምነሳው ስኳር እያገኘን አይደለም የሚል በብዛት እንደ ችግር ያነሳሉ። ይህንን ችግር ለመፍታት እኛ ኢትዮ ሸማች የተሰኘ ዳሪ ቴክኖሎጂ ጋር በመግባባት ዘመናዊ የሆነ ለመጀመሪያ ጊዜ ኢትዮጵያ ውስጥ በሀገራችን እንደ ከተማችንም እንደ ክፍለ ከተማችንም ለመጀመሪያ ጊዜ አዲስ ቴክኖሎጂ ስራ አስጀምረናል ማለት ነው። ይህን ስራ ስናስጀምር ያን ሁሉ ችግሮችን ይቀርፍልናል ብለን አስበን ነው ስራ እየሰራን ያለ ነው። እውነትም ደግሞ ችግሮቹን ቀርፎልናል ማለት ነው።
ለምሳሌ ከዚህም በፊት የነበሩ ሌብነት እንዳይኖር ለቁጥጥርም በጣም አመቺ ነው። ሁላችንም ስልካችን ላይም ኮምፒውተራችንም ላይ በቀላሉ ስንት ስኳር መጣ፣ ስንት ደግሞ ህዝቡ ጋር ደረሰ የሚለውን መቆጣጠር እንችላለን ማለት ነው። ለቁጥጥሩ በጣም አመቺ ነው። ሁለተኛ ደግሞ እያንዳንዱ ነዋሪ ጋር message ጭምር ይላካል ማለት ነው። ይሄን ያህል ስኳር ተመድቦላችኋል፣ ስኳር ውሰዱ የሚል message ይደርሳችኋል። እዛ ላይ ቆሞ ሄደው ስኳር ይወስዳሉ ማለት ነው። ሌላው ከዚህም በፊት የነበሩ ችግሮች ፍትሐዊነትን፣ ጊዜን የማይቆጥብ፣ ሌብነትን በጣም የሚያባብስ የነበረበት አግባብ ነው ያለው። አሁን ያ ሁሉ ችግር ተፈቶ ስራ እየሰራን ያለበት ሁኔታ ነው ያለው ማለት ነው። ምናልባት እንደ ችግር የገጠመን ማንኛውም ሰው ስልክ ይዞ ነው የሚመጣው። ስልክን መሰረት ያደረገ ነው ማለት ነው። የግላችን ስልክ ቁጥሩ የሁሉም የተለያየ ስለሆነ ስልክ ቁጥሩን እዛ ላይ ያስገባል። ከዛን ክፍያውን እዛው ላይ ይቆርጣል ማለት ነው። ይህን ቴክኖሎጂ ለመጠቀም ስልክ መኖር ያስፈልጋል። CBE ብር መክፈት መቻል አለባቸው። ከኢትዮጵያ ንግድ ባንክ ጋር ተነጋግረን ከነሱ ጋር ነው የምንሰራው። በ CBE ብር በኩል ስራው ይሰራል። ምናልባት ከላይ እስከታች ትንሽ ችግሮች ያሉ የግንዛቤ እጥረቶች አሉ። ሸማቹም ጋር፣ ሁለተኛ ደግሞ ቴክኖሎጂው ገና የጀመርን ስለሆነ ነጋዴዎቹም ጋር ማለት ነው፣ ይህን የሚቸረችሩ ልጆች ጋርም የግንዛቤ ችግሮች አሉ። ይህን ቀጣይ ደግሞ እየተነጋገርን ችግሮቹንም እየፈታን በቴክኖሎጂ ይህን ስርጭት እናስቀጥላለን ማለት ነው።